ሽንኩርት እንደሚገል ምን ያህል ሰዎች ታውቃላችሁ? በዛሬው ቪዲዮአችን ላይ ስለ ቀይ ሽንኩርት አስገራሚ የጤና ጥቅሞች እንነግራችኋለን። በመጨረሻ ደግሞ ቀይ ሽንኩርት ስንጠቀም ማድረግ የሌለብን ነገሮችን በይፋና በግልጽ እንነግራችኋለን። ቪዲዮን ስትጀምሩት like አድርጉት። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቀይ ሽንኩርት እጅግ በጣም ብዙ ጥቅሞች አሉት። ከነዛ ውስጥ ሳይንስ ያረጋገጣቸውን 10 የቀይ ሽንኩርት ጥቅሞችን እንነግራችኋለን። የመጀመሪያው አለርጂን ይከላከላል። ቀይ ሽንኩርት አስም በሽታን የመሳሰሉ የአለርጂ ውጤቶች ከሆኑ በሽታዎች ለመከላከል የሚያስችል ንጥረ ነገር በውስጡ ይዟል። ስለዚህ በአንጀት ውስጥ በደም ውስጥ በመቀመጥ በአለርጂ እንዳንጠቃ እጅግ በጣም ጠቃሚ ነው። በይበልጥ በጉሮሮ አለርጂ፣ በአስም፣ በአጠቃላይ በአለርጂ ምክንያት የሚከሰቱ ህመሞችን ለማጥፋትና ለመቆጣጠር በከፍተኛ ሁኔታ ጥቅም ላይ ይውላል። ሌላኛው የምግብ መፈጨት ስርዓትን ያቀላጥፋል። ቀይ ሽንኩርት አሉኒያ የተባለ የምግብ መፈጨት ስርዓትን የሚያቀላጥፍ ንጥረ ነገር በውስጡ ይዟል። ስለዚህ ምግብ ከበላን በኋላ እንዳይከብደን እጅግ በጣም ጠቃሚ ነው። ጤናማ የፀጉር እድገትን ያፋጥናል። በቀይ ሽንኩርት ውስጥ ፀጉራችን አስፈላጊ የሆኑ ንጥረ ነገሮችን ይዟል። ስለዚህ ፀጉራችን በቶሎ እንዲያድግ፣ እንዳይነቃቀል፣ የፀጉራችን ብዛት እንዲጨምር ቀይ ሽንኩርት ወደር የሌለው ጥቅም አለው። ስለዚህ የፀጉር እድገት ለምትፈልጉ ወይም ፀጉራቸው አላድግ ላለ ሰዎች ቀይ ሽንኩርትን ብትጠቀሙ እጅግ በጣም ጠቃሚ ነው። የቀይ ሽንኩርት ጥቅም በዚያ አያልቅም። ሌላኛው የቀይ ሽንኩርት ጥቅም ስናነሳ እጅግ በጣም አስገራሚ ነው። ጉንፋንና ከመተንፈሻ አካላት ጋር የተያያዙ በሽታዎችን ይከላከላል። በመተንፈሻ አካላት የሚፈጠረውን ፈሳሽ የማቃጠል ስሜትን በማስወገድ ጉንፋን ከተያዝንም እንድናገግም ካልተያዝንም እንዳንያዝ በከፍተኛ ሁኔታ ይረዳናል። ስለዚህ ቀይ ሽንኩርት የጉንፋን ጠላት ማለት ትችላላችሁ። አዘውትራችሁ ቀይ ሽንኩርትን ብትመገቡ በጉንፋን የመያዝ እድላችሁ እጅግ በጣም የቀነሰ ነው። ሌላኛው የቀይ ሽንኩርት ጥቅም ስናነሳ ጤናማ አጥንት እንዲኖረን ያደርገናል። ቀይ ሽንኩርት አጥንታችን እየሳሳ እየሄደ ካለ ወይም በእድሜ መግፋት የሚከሰተውን የአጥንት መሳሳትን በከፍተኛ ሁኔታ ይቀርፋል ወይ ይቆጣጠራል። ስለዚህ እድሜያቸው ለገፋ ሰዎች ቀይ ሽንኩርትን ቢጠቀሙ በአጥንት የመሳሳት ችግርን አይጠቁም። ስለዚህ አዘውትራችሁ ቀይ ሽንኩርትን ተጠቀሙ። ጤናማና የጠራ ቆዳ እንዲኖረን ያደርገናል። በደም ሕዋሳት ውስጥ ደማችንን በማጥራት ፊታችን የጠራና ጤናማ እንዲሆን በከፍተኛ ሁኔታ ይጠቅመናል። ስለዚህ ቀይ ሽንኩርት ለፊት ጤናም ለፊት ውበትም እጅግ በጣም ጠቃሚ ነው። በተለይም ቀይ ሽንኩርትን በጥሬው መመገብ እጅግ በጣም ብዙ ጥቅሞች አሉት። ቀይ ሽንኩርትን በጥሬው ስንመገብ በቆዳችን ላይ ወይም ከታች ላይ ቁስል ከተፈጠረ ወዲያውኑ ለመፈወስ እጅግ በጣም ጥቅም አለው። ስለዚህ ቀይ ሽንኩርት በጥሬው በርካታ የጤና ጥቅሞች አሉት። በመቀጠል የምናየው የቀይ ሽንኩርት ጥቅም የኮሌስትሮል መጠንን ለመቀነስ ይረዳናል። የኮሌስትሮል መጠናችን ከበዛ ብዙ አይነት የጤና ችግር እንደሚያስከትል ታውቃላችሁ። ስለዚህ ቀይ ሽንኩርት የኮሌስትሮልን መጠን መቀነስ የሚያስችል ክሮሚኒያ፣ ቫይታሚን ቢ፣ ሰልፈር የተባለ ንጥረ ነገሮች አሉት። ቀይ ሽንኩርት በአትክልት ውስጥ የሚገኙ ንጥረ ነገሮች ሁሉ በውስጡ ስለሚገኙ ቀይ ሽንኩርትን አዘውትሮ መጠቀም ለልብ በሽታ የሚዳርገውን የኮሌስትሮል መጠንን ለማስወገድ ለመቀነስ እጅግ በጣም ጠቃሚ ነው። ስለዚህ የኮሌስትሮል መጠን ለጨመረባቸው ሰዎች ነጭ ሽንኩርትን አዘውትረው እንዲመገቡ በሕክምናው በጥናቱ ተረጋግጧል። ሌላኛው የነጭ ሽንኩርት ጥቅም ስናነሳ የስኳር በሽታን ለመከላከል እጅግ በጣም ጠቃሚ ነው። የስኳር በሽታን ለመከላከል ቀይ ሽንኩርት በደማችን ውስጥ የሚገኘውን ግሉኮስ ለማመጣጠን እንዲረጋጋ ለማድረግ እጅግ በጣም ጠቃሚ ነው። ይህንን የሚያደርገው ደግሞ በምንድን ነው ካላችሁ ክሮሚያ የተባለ ንጥረ ነገርን ስለያዘ ቀይ ሽንኩርት ለስኳር በሽታና ለስኳር ህመምተኞች እጅግ በጣም ትልቅ ጥቅም ይሰጣል። ሌላኛው የቀይ ሽንኩርት ጥቅም ስናነሳ የካንሰር በሽታን ይከላከላል። ቀይ ሽንኩርት ሰልፋይድ የተባለ ንጥረ ነገር ስላለው የካንሰር በሽታን ቀድሞ ይከላከላል፣ ቀድሞ ይለያል። የካንሰር በሽታም ከተፈጠረ ሴሎቹን ብቻ ለይቶ የመዋጋት እጅግ በጣም ትልቅ ጥቅም አለው። የቀይ ሽንኩርት ጥቅም ይቀጥላል። ሌላኛው የቀይ ሽንኩርት ጥቅም ስናነሳ ጠቅላላ የአፍና የጥርስ ጤናን ለመጠበቅ እጅግ በጣም ጠቃሚ ነው። የአፍ ሽታ የሚከሰተው ውስጥ ጥርሳችን ውስጥ በሚከማቹ ባክቴሪያዎች ስለሆነ ቀይ ሽንኩርትን አዘውትረን ብንጠቀም የአፋችን ሽታ ወዲያውኑ እንዲጠፋና እነዛ ባክቴሪያዎች እንዲሞቱ ያደርጋል። ስለዚህ ቀይ ሽንኩርት እጅግ በጣም ጠቃሚ ነው። አጠቃቀሙ እንዴት ነው ካላችሁ ቀይ ሽንኩርት በጥሬው ለ3 ደቂቃ ማኘክ። በአፋችን ውስጥ ያሉት ባክቴሪያዎች፣ ጀርሞች ወዲያውኑ ይጠፋሉ። በአፍ ውስጥ ባክቴሪያና ጀርም ጠፋ ማለት ደግሞ ጥሩ የአፍ ጠረን እንዲኖረን ያደርገናል። ስለዚህ እባካችሁ ቀይ ሽንኩርትን ተጠቀሙ። ከዚህ በመቀጠል ቀይ ሽንኩርት መጠቀም የሌለብንን አጠቃቀሞች እንነግራችኋለን። ምግብ ልንሰራ ስንል ቀይ ሽንኩርትን ከፍተን ወይም ሰንጥቀን ለሁለት ከሰነጠቅን በኋላ አሳድሮ መጠቀም እጅግ በጣም አደገኛ ነው። ለጤናም እጅግ በጣም ብዙ ጉዳቶች አሉት። ለፀጉር ተብሎ ደግሞ ጭንቅላት ላይ ረጅም ሰዓት ቀይ ሽንኩርትን ተጠቅሞ መጠቀም እስከ ማዞር እንዲሁም ለከፋ የጤና ችግር ይዳርገናል። በዛ ላይ ያደረና የተበላሸ ቀይ ሽንኩርት መጠቀም እጅግ በጣም አደገኛ ነው። ስለዚህ ውድ የቻናላችን ቤተሰቦች፣ እነዚህን ነገሮች በመጠንቀቅ በአግባቡ ቀይ ሽንኩርትን በመጠቀም ከቀይ ሽንኩርት የሚገኘውን የጤና በረከት ተቋዳሽ መሆን ትችላላችሁ። ቪዲዮን ከወደዳችሁት like አድርጉ። ቀይ ሽንኩርት ለሚወዱ ጓደኞቻችሁ share አድርጉ። ለቻናላችንም አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንወዳችኋለን፣ እናከብራችኋለን።